ዛሬ በደስታም በሀዘንም ነው የመጣው በሁለት ነገር እና በትናንትናው ዕለት በመካ የተደረገው የልጆች መጫወቻ ላይ የሆነው ነገር በጣም አሳዝኖኛል። ሁለተኛው ደግሞ የኢትዮጵያዊ እናትዬ ድረሽልኝ ብላ እሪ ስትል የነበረች ልጅ ደግሞ አላህ ፈርጇት ፈረጃዋ ቀርቦ በትናንትናው ዕለት እንግዲህ ከኤምባሲ ብሯን ተረክባለች ማለት ነው። ደስታም ሀዘንም እንደዚህ ናት ዱንያ። እና ሊላህ ወኢና ኢለይሂ ራጂዑን። እንግዲህ ትናንትና በሳውዲ አረቢያ ላይ በመካ ከዚህ መጫወቻ ቦታ ላይ እየተጫወቱ ሳለ እንግዲህ ልጆች ከዚህ ቦታ ላይ የሚገቡት 18 ዓመት የሆናቸው ነው። 17 18 ዓመት በበላይ ያለ ሰው ነው የሚገባው እና እዚህ ውስጥ ያሉ እንግዲህ 20 ነው ሚይዝ ይላሉ፣ ምን ይላሉ። በጣም ከባድ ነው። እኔ እፈራዋለሁ። በፊት ልጆችን ይዘን እንሄድ ነበር። ከዚህ እንኳን አይሰቀሉም፣ ግን ሳየው ራሱ እሪ ሲሉ ከዛ ላይ በጣም ነው የምፈራ ላይ ደርሶ ሲመጣና እንደዚህ እንኳን ይሰበራል ብዬ እንትን አልልም ማለት እንትን ያለው ነው የሚመስለኝ የነበረ። እና እንግዲህ በትናንትናው ዕለት የሞት አለ ይላሉ፣ አደጋው እግራቸውም ምናቸውም የደረሰ ይላሉ። ስነ ልቦና ደግሞ ድንጋጤም ያላቸው ነው፣ የሞተ የለም ይባላል። እና ትንሽ መረጃው ማለት በአረበኛም ተላልፏል እና ግን ብዙ እንትን አላለም። አላህ እንግዲህ ሰዓታችሁ ሲደርስ ጊዜያችሁ ሲደርስ ልትጫወቱ ብላችሁ ተኝታችሁ አደጋ ይደርሳልና አላህ አፊያ አላህ ያድርጋቸው። ልጆችም ስለሆኑ ታውቃላችሁ፣ በተለይ ደግሞ የዚህ ሀገር ልጆች ድንጋጤ አይችሉም። ሌላው ሀገር ድንጋጤ ይችላል ማለት አይደለም፣ ግን በትንሽ ነገር ነው የሚደነግጡት እንኳን ይሄን ያህል ሆኖ ማለት ነው። እና ብዙ እግራቸውን ወዲያው ተቆምጠዋል ምናምን እያሉ ብቻ እንትን ይላሉ። እኔ ግን ፈራሁ እንደዚህ አይነት። አሁን እንኳን አይሄዱም ልጆቹ። በፊት ልጆቹ ጋር ቢሄድም አልሰቀልም፣ ግን በእናንተ ቆማችሁ ራሱ የሆነ ነገር ቢደርስ ከባድ ነው። ፊት ለፊታችሁ የሆነ ነገር ነው። አብሬያቸው እገባለሁ እንደዚህ ምናምኑና እንደዚህ አይነት ነገር እነሱም አሁን ፊት ተሰቅለው አያውቁም። እነዚህ ትናንሾች የሚዞሩት ነው እና ሁሉም ያው ነው። በነገራችን ላይ ይሄ ደግሞ ከፍ ያለ ስለሆነ ወደ ላይ ጉዳቱ የበለጠ ይሆናል እና በጣም አስቸጋሪ እንትን ነው። አላህ አፊያ አላህ ያድርጋቸው። የተረጋጋ አእምሯቸው ጤነኛ ሆነው እንዲወጡ ሁሉም ሆስፒታልም የገባለ ድንጋጤም ጭምርት የተመታም አለ ምናምን ነው የሚባለው። አላህ እንግዲህ አፊያ አላህ ያድርጋቸው። ተጠንቀቁ ውድ እህቶች ስትሄዱ ምናምን እንደዚህ እንሞክረው ተብሎ እርግጥ አላህ የቀደረው ነው የሚሆን፣ ግን ራሱ ድንጋጤው መጮሁ ወደ ላይ ወደ ታች ሲሆን ትንሽ ከባድ ነው። እኔ ሳየው በጣም ነው የሚያስፈራኝ። እና በትናንትናው ዕለት እንግዲህ መካ ታዋቂ እየተባለ የመጫወቻ ቦታ ላይ እንደዚህ አይነት አደጋ ደርሷል። አይታችሁታል። በአካባቢው አምቡላንስ በአምቡላንስ ነው የሆነው። በጣም የሚያስፈራል። እኔ በጣም ነበር የደነገጥኩት። አንዳንድ ጊዜ አሁን ላይ ያሉ እንትኖች እንደዚህ ትክክለኛ አድርገው ያመጣሉ እና እሱ መስሎኝ ነበረ በፊት ሳየው። በኋላ ግን ትክክለኛ መረጃ ሲያስተላልፉ ሳይ በቴሌቪዥንም ሲያስተላልፉ ነበር፣ በየ social media ውም ሲተላለፍ ነበር። ትክክለኛ መረጃ መሆኑን ያየሁት ከዛ ነው እንጂ እንደዚህ አይነት ነገሮች እንትን አሉ። ምንድን ነው የሚባሉት? ፒ ምንድን ነው የሚባል አሁን የመጣ application አለ። ሁሉን ነገር በቃ የሚያቀያይር እና እሱ መስሎኝ ነበረ፣ ስሙ ጠፋብኝ። እና አላህ ይጠብቃችሁ። መልካም ጁማአቶች። አላህ ሀገራችን ሰላም ፍቅር አላህ ያምጣልን። ሀገራችን ደግሞ አሁን ላይ ጥሩ የ social media በፊት በለው እንደዚህ አድርገው እንደዚህ አድርገው ሲሉ የነበር አላህ ልቦና ሂዳያ ሰጥቷቸው ሰላምን እየሰበኩ ነው ያለና እንግዲህ 2018 የሰላም የፍቅር ሰው በሰላም ወጥቶ የሚገባበት በብሔር ማይሸማቀቅ ሰው በመሆኑ ብቻ ተከብሮ ወጥቶ የሚገባበት እንዲሆን ዛሬ ጁምአን ወዶ አድርጉ። እንግዲህ 2017 ልንጨርሳት ትንሽ ነው የቀረሽን። አላህ ለዛ ያድርሰን። ከ2012 ጀምሮ እስካሁን ባለው ሰዓት ስቃይ፣ ጭንቀት፣ ሞት፣ ጦርነት ነው ምንሰማ ያለ። ኮሮና በዛ ተተካ፣ ከዛ ጦርነት ተተካ፣ እስካሁኑ ድረስ አለንና ለትግራይ እናቶች ብቻ ሳይሆን ለኢትዮጵያ በጦርነት ላሉ ዓለሞች በሙሉ ዓለም በሙሉ ሀገር አይደለም ዓለም በሙሉ ጦርነትን አላህ ሱብሓነሁ ወተዓላ በቃችሁ ይበለን። በጦርነት የሚጠቅም ነገር የለም። የጋዛ ህዝብ እንዴት እንዳለ ታውቁታላችሁ። የኢትዮጵያ ህዝብ እንዴት እንዳለ ታውቁታላችሁ። ልጆቹን አጥቶ በረሃብ ሁሉም ነገር ያለበት ነውና ከጦርነት የሚጠቀም ነገር የለም። ሰላምን ብንሰብክ የበለጠ እንትን እንላለንና አላህ ሰላም እንዲያደርገን በዱዓ አትርሱ ማለት ነው። እና አሁን ጥሩ ጥሩ ነገር ነው ያለ social media ላይ። እንግዲህ ወይዘሮ ሎዛ እንኳን የትግራይ ላይ የነበረሽው ሁሉም በሁሉም ቦታ በነገራችን ላይ በጦርነቱ ያልተሳተፈ ሰው የለምና እነሱ የጦርነትን ልክ አይተውት ገንዘብ ሲያወጣም የነበረው ምን ሲልም የነበረው ሰው ሁላ አሁን ሰላምን እንትን እያለ ነው ያለ። ደስ ነው ያለኝ። እንኳንም ልቦና ሰጠን። ሰው ሆኖ ማይሳሳት የለም። ሁላችንም ተበክለናል በሰጡን ነገር። እነሱ የእኛ ደም ሳይደርቅ የእኛ ሰላም ሳይመጣ ወንድሞቻችን የሞቱትን እንኳን ሞተው ተብሎ መርዶ ሳይሰማ እነሱ ሰላም ተባብለው ወጥተው ተጨባብጠው ነው ሰላም የተባባሉ። አሁንም ቢሆን እነሱ ከወንበራቸው ከስልጣናቸው እንዳይለቁ የድሃ ልጅ መሞት የለበትም። ጦርነት ይብቃን። ከፈለጉ ራሳቸው ሁለት ሶስት ናቸው ባለስልጣኖች፣ ይውረዱና ይፋለሙ፣ እኛ አይመለከተንም ብሎ ልክ አሁን እንደጀመረው ሁሉም የኢትዮጵያ ሕዝብ በሁሉም ቦታ ላይ እጁን እንትን ማለት አለበት። በቃን አንፈልግም ማለት አለበት። ትግራይ ብቻ አይደለም፣ ሁሉም ሀገር ሁሉም ቦታ ላይ። አሁን ሰሞኑን ሳይ የነበርኩት እኔ ጣናነሽ የምትባል ምንድናት እያልኩ ሰምቼ ነበር። ጣናነሽ አዲስ አበባ ገባሽ፣ ጅቡቲ እንደዚህ ያለሽ እያሉ ወደ ጎጃም ምድር እየሄደች ነው እንደዚህ ብላ ገባሽ ይህን ያህል ሰዓት እየተባለ ሲወራ ነበር። እኔ ጣናነሽ ሰው ናት ወላ ምንድናት ብዬ ከላ ባለፈው አየዋት እና እሷን ራሱ ስብሓንላህ እንምታት እንዲህ እንበላት ሲሉ ስሰማ ገረመኝ። ለማን ነው የኢትዮጵያ ሕዝብን ለእናንተ ቁመንላችኋል እየተባለ የእሱን ንብረት የምታጠፉ የሚጠፋ ህይወት የሚያልፍ ከሆነ ለማን ነው ያኔ ትግሉ ለማን ነው የሚለው ነገር እኔ ራሴን ጠየቅኩኝ። ወላሂ በትናንትና ስሰማ ራሴን ጠየቅኩኝ። እና ጦርነት ለማንም አይጠቅምም። ይብቃን፣ በቃን፣ ኸላስ። 2012 ጀምሮ እስከ 2017 አለ እና ከጦርነት የሚገኝ ነገር የለም። በቃ እንበል ሁላችንም። ትንሽ ናት social media ምናምን የሚለውን ትተን በቃን እንበል ማለት ነው። እና ኢንሻአላህ በቃችሁ አላህ ይበለን። አላህ ስብሓን ወተዓላ ሀገራችንም ሰላም አላህ ያደርግልን። ወጥቶ ከመቅረትም አላህ ይጠብቀን። በትናንትናው ዕለት የሆነች ልጅ እባካችሁ እርዱኝ ብላ ብዬ ቪዲዮ ለቅቄ ነበር። ማታ ላይ ደግሞ የሰማሁት ነገር ትንሽ በቃ ማን እንደምታምኑ ራሱ ግራ ነው የሚገባ። ልጅቱ ችግር ላይ ነው ያለች ሲጀመር፣ በዛም ሆነ በዚህም ሆነ ግን ግልጹን አለመናገሯ ወይ እንዳትናገሪ ተብላ ይሆናል። አልሙሂም ትናንትና ባሏ ወደ ባሏ እንግዲህ ተገናኝተዋል ማለት ነው። በሙቤ ሚዲያ ላይ ብዙ ሰው በተሰበሰበበት የልጁ አባት ነኝ የሚለው ነይ ብሎ ሂደው በመኪና ተረካክቦ ወደ ቤቱ እስከ ልጇ ይዟት ገብቷል ማለት ነው። እንግዲህ ባልና ምሽት ናቸው። በነገራችን ላይ በጣም እንትን አልኩኝ ማለት ነው። ምስቴ ናት ልጄ ናት ብሎ ልቡን ሞልቶ እንትን ስላለ ዛሬ ልጅ ወልደው አልወለድንም የኔ አይደለም ብለው በሚከዱበት ሰዓት ለልጄ መስዋዕት ከፍላለሁ ነው ያለ። በጣም አድንቄዋለሁ። ከፍሏልም ማለት ነው። እንግዲህ 2000 ሪያል ሰጥቶ ምሽትና ልጁን ተረክቧል። ያለው ቀሪው ደግሞ እንግዲህ እሷ እኔ ላላህ ብላችሁ ከሰጣችሁ ስጡኝና ሄደሽ ትሰጪያለሽ ስላት እንኳን ገንዘቡ እሷ እያለች ነበር እንትን ስትል የነበረችው። እንግዲህ ያስፈራሯት ሊኖር ይችላል፣ አላሁ አለም። በአሁን እንግዲህ በኋላ ግን ሰው ድፍር ብሎ ሰው ቸግሮኛል ብሎ ሲመጣ ለመርዳት ይቸግራል ማለት ነው። እና እኔ በጣም ውስጥ የነበረ ትንፋሿ ይቆራረጣል። ያለሽበትን ቦታ ስታዩ ታነጋገሯ ምናምን ዱዓም ታደርጋለሽ። በጣም ከባድ ነበረ። እኔ እውነት እኔ ራሱ በየውስጥ ገብቼ ስልክ ትላክልኝ ካርድ ቢሆን ልከን ለህፃኑ ወተት ለእሷም የሆነ ነገር እናደርግ እያልኩኝ ትናንትና እንትን ስል ነበረ። ግን አልሐምዱሊላህ ከትልቅ social media ደርሶላት የሆነው ሆኖም ጉዱ ጉድን ያመጣል በሚባለውም ቢሆንም ግን ያው እንደ ሰው ሰው ደርሶላታል ማለት ነው። እና ትክክለኛ ባለታሪክ ሲመጣ እንዴት ነው የሚረዳው የሚለው ትንሽ ግራ ያጋባል ማለት ነው። እሷን አሁንም አልፈርድባትም። እንደዚህ በይ ተብላ ሊሆን ይችላል፣ ግን አይታወቅም ምን እንደሆነ ፍላጎታቸው። ቢሆንም ግን እሷ ስቃይ ላይ እንዳለች ነው የሚያሳየው። ከቪዲዮ ጀምሮ ያለሽበት ቦታ ሙቀቱ ምናምኑ ህፃኑ ስታዩት ያኔ የነበረበትን ቦታ ፎቶውን አይታችሁ ከሆነ በጣም የሚያሳዝን ነበረና ስለ ትዳሯ አጋር እንኳን አላወራሽም፣ ባሌ እንደዚህ ነው ብላ እርዱኝ እንደዚህ ነው ምናምን ነው የምትለውና በጣም ነበረ። እንዴት ስልኳን location ልላክ ከምትል ስልኳን ለምን አታስቀምጥም ብዬ እኔ ደጋግሜ የነበረ እንትን ያልኩኝ የጻፍኩኝ ማለት ነው። ግን ማታ ላይ ሳይ አልሐምዱሊላህ ደስ በሚል ሁኔታ እንትን ተብሏል ማለት ነው። ሁላችሁንም እናመሰግናለን፣ ክበሩልን። ሁለተኛው ደግሞ እች እህታችን እንግዲህ እናትዬ ድረሽልኝ እያለሽ ጩኸቷን ስትለቅ የነበረ፣ በዚህ አጋጣሚ እህታችን አዚዛ የልጅቱን ድምፅ አስገብታ ደውላ ጠይቃት ያስገባሽውን እርግጠኛ ስሆን ነበር እኔም እንደዚህ ብዬ ያወራሁትና ሰው የሚዋሸው አዚዛ ሳትሆን መረጃ የሚሰጠውም ሰው ነው። እኔ እህት ነኝ፣ እንዴት አድርጌ ነው አዚዛ ወደዚህ አዙሬ ይዣት መምጣት ያለብኝ ብላ እሷ ባደረገሽው ጉርሻ page ላይ ተፖስታየውኝ ማለት ነው። አዚዛም ማለት ነው። በፊት እሷን ስልክ አለ በየቦታው social media እንትን ተለቋል። ያንን ስልክ ደውሎ እንዴት ነው እንደዚህ ያደረግሽው ትክክለኛ መረጃ ሳትይዥ ብሎ መጠየቅ ነበረባቸው እንጂ ጥፋተኛ ናት፣ ስህተት ሰርታለሽ፣ ሐሰተኛ እንትን ብላለሽ ብሎ መፖሰት አስቀድሞ ጥሩ አይደለም። መጀመሪያ ማጣራት አለባችሁ ማለት ነው። እነ ጉርሻዎች አዚዛ ከመሲ ጋር ሰይድ ባህላዊ የሚለው እሱ ሆነው በደንብ ሰርተዋል። እንዲያውም ያልተዘመረላቸው ናቸው ማለት ነው። ሰዎችን አብረው ከዛ ውስጥ በሚሰሩት ሰዓት አብረው ሰርተዋል። አሁንም እየሰሩ ነው ያለን። ግን ያንን መረጃ እንዴት አገኘሽው ተብሎ ከዛም በኋላ ጥፋተኛ ከሆነሽ እንትን ትሉ ነበር። ስልኳን ልጅቱንም ታገናኛችሁ ነበረሽ እና አስቀድማችሁ ሀሰተኛ ብላችሁ መፖሰታችሁ ጥሩ አይደለም። አዘናግተዋል። በነገራችን ላይ ግን አልሐምዱሊላህ ዋናው የልጅቱ ፍትህ ማግኘት ነው። አዚዛ ግን ጥፋተኛ አይደለሽም፣ ሀሰተኛ መረጃም አላቀረበሽም። አሁን ላይ ሰው እንዳይረዳ እንዳያግዝ የነዛ ድምፅ ታፍኖ እንዲቀር የሚያደርገው ሌላ ሰዎች በነዛ ተጠግተው እኔ ቤተሰብ ነኝ እኔ እንትን ነኝ እያሉ record ሲያደርጉ ቁጥሯ ደግሞ እሷ የ social media ላይ ስለምትጠቀምበት ስላለ በዛውን ላይ እየደወሉ ሲሏት ትክክለኛ ይመስላታልና አቅርባለሽ እና ከአዚዛ እኔ ጥፋት አላት አልልም። ጥፋት ጉርሻ መጠየቅ ነበረበት። ስልክ ቁጥሯ አለ፣ ሌላም ሰዎች ይሰጡሃል ላይ ጠይቀው እንዴት ነው ያገኘሽው? እንዴት ነው የሀሰት መረጃ ከ3 ወር በፊት ነው ሀገር ገብታለሽ የተባለው ትክክለኛ መረጃ ከምን አግኝተሽ ነው ብላችሁ ሳትጠይቁ መቦሰታችሁ በዚህ ሁላችንም የአረብ ሀገር ሰዎች ተቀይመናል፣ እንደ ሰው ማለት ነው። አቅርብ ያለሽ የምትደርስልን እሷ ናት እና ጥፋት ስታጠፋ አላጠፋሽም በሉ ማለት አይደለም፣ ግን አለ ጥፋት መከሰስ አስፈላጊ አይደለም። መጀመሪያ መጠየቅ አለበት። እንደ ጋዜጠኛ እንደ page ም ትልቅ ነው ጉርሻ page እና እንዴት ነው እንደዚህ የሆነው ብሎ መጠየቅ ነበረበት። አይ ዝም ብሎ ከመፖሰት የሐሰተኛ መረጃ ታሰራጫለሽ ብሎ ከመፖሰት እሷም መጀመር ደውሎ ጠይቆ አግኝቶ ነበር እንትን ማለት የነበረበት። ያንን አላደረገም። አሁንም ቢሆን ይውጣና ይቅርታ ብሎ ይጠይቅ። ልጅቱንም ስልክ ቁጥር የደወለሽበት ስለሚኖር ካላጠፋሽ እሷን አቅርባችሁ ለምን እንደዚህ እንዳለሽ መጠየቅ ያለባችሁ ያችኛይቱን ነው ማለት ነው። እና እንግዲህ እህታችን እናቴ ድረሽልኝ ብላ በጮኸሽ አሁን ደግሞ ኢትዮጵያዊ ዝም ብለው ምሪ እንዳይሉ እንጂ እናቴ ድረሽልኝ ብላ ፍትሐዊ ሀገር ከዚህ ላይ ህጋዊ ሆንክ ህጋዊ ያልሆንክ ስህተት ህግ ህግ ነው፣ ህግ ይከበራል እና ህጓ ተከብሮ ጩኸቷ ተሰምቶ በዚህ አጋጣሚ ታጠቅ ሚዲያን እናመሰግናለን። በደንብ መረጃውን እንትን ብሎ ይችን ልጅ የሞራን ካሳ እንግዲህ በትናንትናው ዕለት በኤምባሲ ሰራተኞች ብሯን 20,000 ሪያሏን ተቀብላለች። ወደ ሀገር ልትገባ ነው። ደስ ብሎኛል። ከመጣሽ 4 ወር 3 ወር ነው የሚባለውና 2 ዓመት 4 ዓመት ሰርታ ማትይዘውን ብር በአንድ ላይ ስላገኘሽ በጣም ደስ ብሎኛል። ሄዳ ደግሞ የተሻለ ቦታ አላህ ስበብ አድርጎላት ከነ መዳም ግርድና ሊያወጣት ብሎ ነው ያነ ስበብ የሆነ የት ልትወስዳት እንደሆነ እንግዲህ አላሁ አለም አላህ ነው መቼም ሁሉንም የሚያውቀው። ግን አላህ ደግሞ ሶላቴን ሰግጄ ወጣሁኝ እያለች አላህን ለምና ስለወጣሽ እንግዲህ አንዳንድ መጥፎ ምሽት ደግሞ ሳላግባብ ገንዘብ ያስወጣል እንጂ ባልየው ኤምባሲ በሄደበት ቢሮ በሄደበት እሷ ወጥታ ልጥል ስትል አላህ አጋለጣት ማለት ነው። ገና ልጅ ናት። ስደት የመጀመሪያው ይሁን ሌላ ሀገር ኑራ ይሁን አላሁ አለም ብቻ 3 ወሬ ነው ያለሽው እና ታውቃላችሁ ሌላ ኖር ሰው እኮ የእውነት ስንት አመቷ እስር ቤት ገብታ ብር ከተዋጣላት በኋላ እንኳን እስካሁን ድረስ ምንም ነገር የለምና እሷ ደግሞ አላህ ነጃ ወጥቷታል። አልሐምዱሊላህ ደስ ብሎናል። እንደዚህ ስትሰሩ እኛን ለእኛ ጠባቂ ሆናችሁ በየሀገሩ ኤምባሲም የኤጀንሲም ሁሉም ነገር የሚቀመጠው ህዝቡን ሊጠብቅ ስለሆነ ህዝባችሁን ለመጠበቃችሁ ደግሞ ስላሳያችሁን እናመሰግናለን። ኤምባሲዎች ጅዳ፣ ሪያድ ያላችሁ በጣም ነው የምናመሰግን። በዚህ የቀጥሉበት ህግ ያለበት ሀገር ነው። ልባችሁን ሞልታችሁ እናንተ ለመደበቅ ካላደረጋችሁ በስተቀር ሳውዲ ምድር ላይ ህግ አለ። በህጉ መሰረት ይጓዛል ማለት ነው። እኛ ልናድበሰብስ ካልሆነ ማለት ነው። መደበቅ ከፈለግን ደግሞ ያው እንደ ኢትዮጵያ ማድረግ እንችላለን። ግን አልሐምዱሊላህ እነሱም ስለደረሱላት ተከብራ እንግዲህ ይህን ነገር አድርጋለች። አንዳንድ ጊዜ ብዙ ሰዎች ብዙ ኢትዮጵያዎች አብይ አህመድን ለአረቦቹ ቆሻ ይናገራሉ ክፋቱ ምናምኑ፣ ግን እነሱ ነው የሚዋረዱት። በነገራችን ላይ እንደማይደርሱልን ነው የምንናገረው ማለት ነው። ብዙ ጊዜ እንደዚህ ነው ለህዝቡ እንደዚህ ነው እያሉ ብዙ የሚያስረዱ ሰዎች አሉ። እኔ ግን ይህን ሁላ ነገር ሲሆን ሀገራችን ከራሴ ቤተሰብ ብዙ ነገር ሲደርስ በጦርነት ምክንያት ስለ መንግስቴም ሆነ ስለ ሀገሬ መከራና ስቃይ ተናግሬ አላውቅም። ምን ያደርጉልኛል? ዱዓ ከማድረግ ውጭ የራሴን ስቃይ መናገር ምንም አያደርጉም። በተለይ ደግሞ መንግስታችሁን እያዋረዳችሁን የምትሉ ከሆነ እናንተም ነው የምትዋረዱት። አንዳንድ ጊዜ መቼ ይደርሱልናል እነሱ መቼ እንትን ይላሉ፣ ስልክ መቼ ያነሳሉ፣ ዝም ብለው አይደል ወንበር አሞቀው ያለ እያሉ አረቦች ለአረቦች ሀበሻው ያስረዳሉ ሲባል ሰምቻለሁ። እና እንደዚህ መሆን የለበትም። ጉዳችን በራሳችን በውስጣችን አድርገን እንትን ማለት እኛ ያላከበርነው ማንም አያከብርልንም። የራሳችን ክብር ነው ዝቅ የሚለው። አሁን ላይ በፊት ኢትዮጵያ የቢላል ሀገር እየተባለ የሚደነቀው ሀገር አሁን ግን በብሔር ልክ እነሱም አረቦቹ ለምደውት ኦሮሞ፣ አማራ፣ ትግሬ ብለው ይጠይቋቸዋል ማለት ነው። በፊት ኢትዮጵያ የነቢላል ሀገር፣ ኢትዮጵያ ስቲ እንኳን የነቢላል ሀገር ተብሎ የሚጠራው አሁን ግን ብሔራችን ራሱ አስለምደናቸዋል ማለት ነው። ይሄ መሆን የለበትም። እኛ በእኛ ተባልተን ለአረቦች ለምን ማስተማር አስፈለገ? ለምን? እኔ በጣም ነው የገረመኝና እባካችሁን ራሳችሁ ልትከበሩ አንድ ቀን መገፋታችሁ አንድ ቀን ካልሆነ ቦታ ላይ ስትደርሱ ታውቁታላችሁ ምን እንደሆነ። ያን እንደማይደርስላችሁ እያስጠነቀቁ ነው የሚጎዷችሁ። መንግስታችሁ እንዳይደርስ እንደማይደርስላችሁ ምንም እንደማያደርግ እያደረጉ እየነገሯችሁ ፊት ለፊት ነው የምትጎዱት። እና እንደዚህ አይነት ነገር አትጠቀሙ ብዙዎቹ ማለት ነው። እህታችን እንግዲህ በጣም ደስ ብሎኛል። እንኳን ደስ አላችሁ። እንደዚህ ፍትህ ሲገኝ በጣም ነው ደስ የሚለው። አልሐምዱሊላህ። ብዙ ኢትዮጵያዎች ግን እንደዚህ አይነት ሲባል ደግሞ ካልሆነ ቦታ ላይ ሆኖ ወሬ ቢባል ተመችቷችሁ ጥሩኛ ኖራችሁ እንደዚህ ውሏል ብላችሁ ደግሞ እንዳትሞክሩት። አደጋ ላይ አላህ ደግሞ ምን እንዳቀደሽላት አላህ አውቆ ይህን ስበብ አድርጎ ያንም ደግሞ ቪዲዮ የፖስተውን ልጅ ስበብ አድርጎ እች ልጅ እንግዲህ ከአሁን ካለሽበት ቦታ ላይ የሞራን ካሳ በመጣሽ በ4 ወር ነው 3 ወር ነው የሚለው እርግጠኛ አይደለሁም። የሞራን ካሳ 20,000 ሪያል እጅ በእጅ አስረክበዋታል ማለት ነው በኤምባሲ ውስጥ ሆና በቢሮ እና በጣም ደስ ብሎኛል። በጣም ነው የተደሰትኩት። አልሐምዱሊላህ አላህ ጀዛችሁን ይክፈላችሁ። ለሳዑዲ መንግስትም አላህ ይጠውል እምሮ አገሩንም ሰላም አላህ ያደርገው። ሰላም ናት፣ የሰላም ሀገር ናት። እናንተ ሰላም እስከሆናችሁ ድረስ ምንም እስካላደረጋችሁ ድረስ በሰላም ትኖራላችሁ። ከጥፋችሁ ደግሞ በጥፋታችሁ ልክ ትቀጣላችሁና ያን ደግሞ ሀገራችን እንዲሆን የምንፈልገው ነገር ነው። ለምን ከዚህ ሆነ ማለት የለብንም እና ደስ ነው ያለኝ። ምን ነው ሀገራችን በገባ እንደዚህ አይነት ህግ፣ ምን ነው ሁሉ አንድ በሆነ ጫጫቴ የለው ምን የለው እንቶን የለው እንቶን የለም አለ እኮ ከዚህ የሆነ በብሔር ባይል እንትን ያለ አለ እኮ አላቸው እኮ ብሔር እንደዚህ እንደኛ ግን ጥልጥል ያለ ባይሆንም ግን የከሌ የከሌ ብለው እንትን የሚሉታል። አሁን ለምሳሌ ጅዳዊ ምናምን እያሉ እንደዚህ እንትን ይላሉ። ራሱ ከወሬ ጀምሮ ከአረባኛ አወጣጥ ጀምሮ ቃላት ላይ እንትን ይላሉ። የጅዳ ሰው እንደዚህ ነው እንደዚህ ይባላል። ግን ለጠብ አይደለም የሚጠቀሙበት። የእኛ ግን ለጠብ፣ ለመለያየት፣ ለመገነጣጠል፣ ለዘረኝነት፣ የኔ ጀግና ነው፣ የኔ እንትን ነው፣ በቃ እንደዚህ ነው። እና ሀገራችንም ሰላም አላህ ያደርግልን፣ ሳውዲንም አላህ ይጠብቅልን። የበለጠ አላህ ነው የሚጠብቃት። እርግጥ ግን በጣም የምወዳት ሀገር ናት። ህጋችን አከብርነ ተከብረን እንኖራለን። ካጠፋን ደግሞ በጥፋታችን እንቀጣለን ማለት ነው። እና መልካም ጁምአ ለሁላችሁም። Like፣ share፣ subscribe አድርጉ። ወዳችኋለሁ።